ሃይማኖታዊ ትምህርት አለም ግን አይን ገላጭ የሆነ ትምህርት ነው። አይን ገላጭ ሲባል ይሄ ወደ ውጭ የሚያየው አይን ሳይሆን ወደ ውስጥ ማየት የምትችሉበት አይናችሁ። ምክንያቱም የሰው ልጅ የተሰራው ወደ ውጭ ባለው ህይወት እንዲኖር ሳይሆን ከውስጥ ባለው ህይወት እንዲኖር ነው። ውስጥ ላይ የተጫነበትን ነገር እንዲኖረው ነው የተሰራው። ስለዚህ ከዛ አኳያ ብቻ መማር የምትፈልጉ እኔ ጋ ነው። ሃይማኖታዊ ትምህርት የምትፈልጉ ከሆነ ኡስታዞች ጋር መሄድ ትችላላችሁ፣ ሌላ ሰው ጋር መሄድ ትችላላችሁ። እኔ ጋር የሚመጣ ሰው ስብዕናውን መገንባት የሚፈልግ ሰው ብቻ፣ ኢትዮጵያዊ የሆነ፣ እሺ፣ ኢትዮጵያዊ የሆነ ሃይማኖት አለኝ። አዎ እኔ ሙስሊም ነኝ። ተግባባን። ሃይማኖቴ እስልምናዬ ነው። ሳስተምር እስልምናዬን የሚጋፋ አላስተምርም። የሌሎች ሰዎችን ሃይማኖት ነገር የሚጋፋ አላስተምርም። በአጠቃላይ እኔ የምፈልገው የሰው ልጅ ራሱን ውስጡ ላይ ያለውን ነገር አውቆ እንዲኖረው ነው። ያ ማለት ፈጣሪውን ያውቃል ማለት ነው። ተግባባን። እኔ በአማርኛ የነገርኳችሁን ሄዳችሁ ቁርአን ላይ በአረብኛ ፈልጉት ታገኙታላችሁ። እኔ በአማርኛ የነገርኳችሁን ሄዳችሁ ሃይማኖታችሁ ላይ ፈልጉት ታገኙታላችሁ። Depends on የእናንተ መረዳት ላይ ነው የሚወሰነው ማለት ነው። ግልጽ ነው። የማስተምረው እንደዛ ነው። እንደዛ አይነት ነገር የምትፈልጉ በራሳችሁ ለምሳሌ አሁን ኢስላማዊ ጥያቄ አምጣ አለች። እኔ እዚህ ምድር ላይ አንድ ነገር ነግሬያችኋለሁ ከዚህም በፊት ተግባባን። ከዚህ በፊት ነግሬያችኋለሁ። እኔ ሀሳብ ነው ማካፍለው። መጀመሪያ አስተማሪ አይደለሁም፣ ሀሳብ ነው ማካፍለው። አንድ በሉ። ሀሳብ ማካፈል ማለት ሰዎችን እንደዚህ ሁኑ ማለት አይደለም። ተግባባን። ይሄ አለ፣ ይሄ ሀሳብ እንደዚህ ብትሆኑት፣ እንደዚህ ብታደርጉት፣ እንደዚህ ብትኖሩት ህይወታችሁ ላይ ይጠቅማችኋል ነው። ይሄ የእኔ ሀሳብ ነው አይደለ? ይሄንን ሀሳብ ግን በትዕዛዝ መልክ፣ በመፍቀድ መልክ፣ በመከልከል መልክ ወይንም ደግሞ ለህይወታችሁ በሚጠቅም መልክ የምታገኙት የት ነው? ቁርአን ላይ ነው። አከተመ በቃ። እዛ ጋር ሁሉ ነገር ታገኛላችሁ። አሁን እኛ የአብዛኞቻችን ችግር ምንድን ነው? እሱን ጥለን መጣንና የሚጠቅመን መስሎን ከ1 እስከ 10ኛ እስከ ዩኒቨርሲቲ ድረስ ትምህርት ነው ብለን መማር ጀመርን። በጣም የሚገርመው ነገር ምንድነው ታውቃላችሁ? ይሄንን እንኳን ተግባባን ያስፈልጋል፣ የእኛ ሰው መማር አለበት ብለው የሚያምኑ ሰዎች በሌላ ቋንቋ ደግሞ ይመጡና ምን ይላሉ መሰላችሁ? ይመጡና እሺ አንቺም መልካም ጊዜ ሳዲ። ወጥ ሰው ደግሞ እየተኮረኮመ መማር አለበት። የሚለወጥ ሰው ልክ ልኩ እየተነገረው መማር አለበት። በቃ አለቀ። ለምን እንደ ጨዋታ እየተማርን ነው። ዛሬ ላይ ራሳችንን እያጣን የመጣ ነው። በህይወታችን ማግኘት ያለብን። ስለዚህ እዚህ ቤት ለሰው reply ማድረግ አትችሉም። Comment እኔ ለማደርገው ነገር ተግባባን። ለማደርገው ነገር ማለቴ ሰውን mute ባደርግ block ባደርግ አይመለከታችሁ። ሌላ ምክር ትችላላችሁ። ሌላ የተሳሳትኩት ሀሳብ ካለ ሀሳቤን ማስተካከል ወይም የተሻለ ሀሳብ አለ የምትሉ ከሆነ ሀሳብ መስጠት ትችላላችሁ። ያ ክፍት ነው። ከዛ ውጪ ግን ለምን አባረርክ ምናምን ምናምን የሚባል ነገር የለም። እሺ ትችያለሽ፣ ሰግደሽ ነው ያስገባሻለሁ ኢንሻአላህ። እና በአጭሩ ምንድን ነው ይሄ ትምህርት የሚባለው ነገር ላይ እንትን የምንለው ነገር አለ፣ እያጣነው ያለነው ነገር አለ። እሱ ምንድን ነው? ሰዎች በመሰላቸው ብቻ የሆነ ሀሳብ ይሰጣሉ። ተግባባን። ከዛ በኋላ ልክ እንደኔ አይነት ሰዎች ደግሞ መጥተው ለምሳሌ እናንተ የፈለጋችሁትን አደርጋለሁ የምትሉትን ነገር ያሰባችሁት ነገር ይቻላል የሚልን ሀሳብ ውድቅ ነው ይሉታል። አይደለም፣ አይደለም። እንዴ ፈጣሪ እኮ ምን ብሏል? አላህ ምን ብሏል? እኔ ከደም ስራችሁ ቅርብ ነኝ አለ። ተግባባን። ጠይቁኝ እሰጣለሁ አለ። ከዚህ በላይ ምን ማስተማመኛ ማስረጃ ትፈልጋላችሁ? የትኛውም ነገር በህይወታችሁ እናንተ ውስጥ ውል ያለ ነገር በህይወታችሁ እንዲመጣ የተጻፈ ነው። አከተመ። በቃ ያንን ነገር ፈለጋችሁታ ታገኙታላችሁ። ይሄንን ጠይቁኝ ያንን ጠይቁኝ ብሎ ለይቷል? አልለየም። የለየው ነገር አለ? የለም። ተግባባን። ያ ነገር እንዴት ነው እናንተ ውስጥ ሊመጣ የሚችለው? እናንተ ውስጥ ያ ነገር በህይወታችሁ ማይመጣ ከሆነ አይመጣም። ግልጽ ነው አይደለ? ያልጠየቁ ሰዎች እንኳን እኮ እኔ እችላለሁ አደርጋለሁ ያሉ ሰዎች እኮ ሆነላቸው። ህብረተሰብ ለምን ይጋጭብናል? ያልጠየቁ ሰዎች እንኳን እኔ ሚሊዮነር ሆናለሁ አሉ፣ ሚሊዮነር ሆኑ እኮ አለቀ። እነሱን ምሳሌ እየጠቀስን ነው አይደለ? እኔ ዶክተር ሆናለሁ አሉ፣ ሆኑ። እንዴ ይህን የመቻል አቅም ውስጣችን ላይ ካስቀመጠ በኋላ ደግሞ ጠይቁኝ እሰጣችኋለሁ አለ። ለማንኛውም ነገር ደግሞ እኔ ከደም ስራችሁ ቅርብ ነኝ አለ። እሺ ምን ይፈለጋል ሌላ?
አከተመ እኮ በቃ፣ ግልጽ ነው። ስለዚህ አሁን ምንድነው በህይወታችሁ ማለት የትኛውም ነገር ላይ በምትመጡበት ሰዓት ላይ እናንተ የምትፈልጉት ነገር ሁሉ ይሆንላችኋል። በማን ፍቃድ? በአላህ ፍቃድ፣ በፈጣሪ ፍቃድ። ስለዚህ እኔ ማስተምራቸው ሀሳቦች እዚህ ቤት በደንብ አዳምጡኝ። እኔ ማስተምረው ሀሳብ እኔ የተረዳሁትን ነው። የተረዳሁትን ከህይወት experience፣ ከሃይማኖቴ ትምህርት ተግባባን። ሃይማኖቴ ትምህርት ሲባል ይኸውላችሁ አንድ ነገር ልንገራችሁ። ለእኔ እዚህ ምድር ላይ ዱንያዊና ሰማያዊ የሚባል ዓለም የለም። ለእኔ ተግባባን። ዱንያዊና ሰማያዊ የሚባል ዓለም የለም። ምን ማለቴ ነው? እኛ እዚህ የኖርነውን አይነት ህይወት ነው፣ ተግባባን፣ የሚቀጥለው ዓለም ላይ የምንኖረው። ምን ማለት ነው? እዚህ የገነትን ህይወት የኖረ ሰው፣ ለገነት የሚያበቃውን ህይወት የኖረ ሰው እዛም ያንን ህይወት ይኖራል። ግልጽ ነው አይደለ? ዱንያ ሲባል ይሄ ዓለሙ ነው። ለምሳሌ እናት ሆድ ውስጥ ሰማያዊና ዓለማዊ የሚባል ህይወት አለ? እስቲ ንገሩኝ። ዓለም ነበረ ነፍሱ አይደለ እንዴ? ከዛ እናት ሆድ ውስጥ ነው አይደለ? ይሄ ደም sperm ነበረ፣ ደም ሆነ። ከዛ በኋላ ስጋ ለበሰ፣ አጥንት ምናምን ተደረገበት፣ ከዛ ነፍስ ተዘራበት ምናምን። እናት ሆድ ውስጥ ዓለማዊና ሰማያዊ ህይወት ነበር ወይ? አልጀመርኩም፣ ዋና ሀሳብ አልጀመርኩም። እናት ሆድ ውስጥ ዓለማዊና ሰማያዊ ህይወት ነበረው ወይ? አልነበረውም። አንድ ሰው ነበር አይደለ? ያ ሰው ሃይማኖትም አንድ ሃይማኖት ነው ያለው። ተግባባን? ሃይማኖትም አንድ ሃይማኖት አለው። ፈጣሪ ደግሞ የትኛው ብሔር ላይ እንደሚፈጥረው ያውቃል። ወይንም ደግሞ እዛ ውስጥ ነው አስገብቶ ያመጣው። ለምን? ያ ብሔሩ አንዱን ከአንዱ መለያ እንጂ ጽንፍ ልንይዝበት ምናምን ምናምን አይደለም። ስለዚህ እናታችን ሆድ ውስጥ ዓለማዊና ሰማያዊ የሚባል ህይወት ከሌለ እዚህ ምድር ላይም አንድ ህይወት ብቻ ነው ያለው ለሰው ልጅ። እሱም ምንድን ነው? ፈጣሪ እንደዚህ ኑሩ ያለው ህይወት እዛ እንደዛ የምንኖረው ህይወት አከተመ ማለት ነው። እንደዚህ ኑሩ ተብለናል፣ እንደዛ ነው የምንኖረው ማለት። ይሄ መንፈሳዊ ነው፣ ይሄኛው ደግሞ ዱንያዊ ነው ወይንም ደግሞ ዓለማዊ ነው ተብሎ እንትን የሚባል ነገር የለም። አንዱ በአንዱ ውስጥ ነው ያለው። ያለንበት ይሄኛው ዓለም ነው። የእናት ሆድ የእናት ሆድ ነው። እሱ ሌላ ዓለም ነበር አይደለ? ልክ እንደዛ ይሄኛውም ዓለም ሌላ ዓለም ነው። ስሙ ምንድን ነው? ዓለም ዱንያ ይባላል። ወይንም ደግሞ ይሄ ዓለማዊ ሀገር ነው። ስንሻገር ደግሞ ምን አለ? የቀብር ህይወት አለ። ከዛስ በኋላ ገነትና ገሃነም የሚባሉ ሌሎች ዓለሞች አሉ ማለት። ያ ደግሞ ምንድን ነው? የመጨረሻው ዓለም ይባላል። የሰው ልጅ እዛው ዘላለማዊ ሆኖ የሚኖሩበት፣ ተግባባን። ስለዚህ አሁን ከዛኛው ሂደት ጀምሮ እስከ መጨረሻው ባለው የሰው ልጅ ሃይማኖቱ አንድ ነው። ነገር ግን በተሰጠው ነፃነት ወይ እናቱ ወይ አባቱ ወይ አካባቢው ሰዎች፣ ቤተሰቦቹ፣ ማህበረሰቡ ምን ያደርጋሉ? የሚፈልጉትን እነሱ የተመቻቸውን አይነት አስተሳሰብ ወይንም ደግሞ ideology ወይንም ሃይማኖት ያስይዙታል። አለቀ። ከኛ እንደ አንዱ ሁን፣ እንደኛ አይነት ሰው ሁን ብለው ያደርጉታል ማለት ነው። መጀመሪያ ግን ወደ ምድር ሲመጣ ፈጣሪ እሱን ባስቀመጠበት መልክ ነው፣ እሱን ባመጣበት መልክ ነው ሰውየው ያለው። ተግባባን። ስለዚህ ያንን መልክ ይዞ ነው የሚቀጥለው ማለት ነው። በአጭሩ ያንን መልክ ይዞ ነው የሚቀጥለው። ያንን መልክ ይዞ የሚቀጥልን ሰው ደግሞ እዚህ ጋር እኛ በመሰለንና በደሳለኝ ብቻ የምናደርገው ነገር የለም። ስለዚህ ይሄ ከአንደኛ ክፍል ጀምሮ፣ ከ KG nursery ጀምሮ እስከ ዩኒቨርሲቲ ያለው ትምህርት፣ ተግባባን፣ ተቀባይነት ኖሮት ከዛ በኋላ ልክ እንደዚህ አይነት ሀሳብ ሲነሳ ደግሞ ያሰባችሁት ይሆንላችኋል እንደዛ ምናምን ሲባል ደግሞ ይሄ ትክክል አይደለም የሚል አስተሳሰብ ካለ ራሱ ያ አስተሳሰብ ራሱ ስህተት፣ ተግባባን። እንደውም የሰዎችን ህይወት እየገደለ ያለው ከአንደኛ ክፍል ከ KG ጀምሮ እስከ ዩኒቨርሲቲ እድሜያችንን እንዳለ እየቀጨው ነው። እኔ የተማርኩትን ያህል እድሜ ከልጅነቴ ጀምሮ እናት አባቴ የሚያስፈልገኝን ነገር አውቀው፣ ተግባባን፣ ፈጣሪ በፈጠረን መልክ፣ አላህ በፈጠረን መልክ እንደዚህ አይነት መንገድ ይዘህ ብትሄድ የተሻለ ህይወት መኖር ትችላለህ ብለው ቢያስተምሩ ኖሮ፣ እነሱ ያ እውቀት ኖሯቸው ቢያስተምሩ ኖሮ ምናልባት የተሻለ ህይወት ይኖር ነበር። ግልጽ ነው። ስለዚህ አሁንም ምንድነው ያንን ማህበረሰቡ እዛ ላይ እንዲነቃ ነው እኔ የምፈልገው። በቃ የሰው ልጅ ለመጣለት ዓላማ ምድር ላይ እንዲኖር ነው። ዝም ብለው ኮተታ ኮተት ምናምን ምናምን። የሚገርማችሁ ነገር የሰው ልጅ ሆስፒታል፣ ሐኪም ቤት ምናምን የሚመላለሰውን በሽታ ከፈጣሪው ጋር ብቻ ሆኖ መታከም ይችላል። ከፈጣሪው ጋር ሆኖ መታከም ይችላል። ምክንያቱም Heal የሚያደርገው ውስጣችን ላይ ያለውን ስሜት የሰላም እንዲሰማን የሚያደርገው እኛ ከፈጣሪያችን ጋር ያለን ቅርበት ነው ማለት ነው። በሞገዱ በ frequency ው ባለን ግንኙነት እዛ ላይ ባለን እምነት የሚሰራ ነው ማለት ነው። ግልጽ ነው። ለዚህ ማስረጃ በሉኝ። ለዚህ ማስረጃ ካላችሁኝ በዛሬ ጊዜ፣ ሄሉ እንኳን ደህና መጣሽ፣ እንዴት ነሽ? ጠፍተሻል። በዛሬ ጊዜ የትም ዓለም ላይ ሆኖ፣ ተግባባን፣ የትም ዓለም ላይ ሆኖ ሰው መታከም ይችላል። ምን ማለት ነው? የ blood pressure ኡን፣ የስኳር እንትኑን፣ ሌሎቹን ነገራቶች በየጊዜው እየተቆጣጠረ እየተመረመረ ወይም ደግሞ ለሱ የሚያስፈልገውን ሕክምና mentor የሚያደርጉት ሰዎች በዓለም አቀፍ ደረጃ የሕክምና system አለ። ምን ማለት ነው? እጃችን ላይ ብቻ የሚታሰር ሰዓት መሰል ነገር ተደርጎልን ያለን የደም እንትን የምናምን የምናምን፣ ከዛ እናንተ ሰውየውን ይሄ አለብኝ፣ እንዲህ ያደርገኛል፣ ይወጋኛል፣ ራስ ምታት አለብኝ ምናምን ማለት አይጠበቅባችሁ። ምንድን ነው የሚያደርገው ያ ሰውዬ? ከዛ ያለውን ነገር በዛ እየወሰደ የደም ልኬታችሁ ምናምን ያንን እየወሰደ ምን ያደርጋል? እዛ ጋር ለእናንተ የሚያስፈልጋችሁን ሕክምና፣ የሚያስፈልጋችሁን ምግብ፣ የሚያስፈልጋችሁን እረፍት፣ እያንዳንዱን ነገር ይሄ ይሄ ነው፣ ይሄንን አድርግ፣ ይሄን አታድርግ እያለ፣ አድርጊ አታድርጊ እያለ ምን ያደርጋችኋል? መረጃ ይልክላችኋል። ተግባባን። የፈጣሪ system ደግሞ ከዚህ በላይ ፈጣን ነው ማለት ነው። በጣም እየገረመኝ ያለው ነገር አሁን ላይ ቴክኖሎጂ አደገ ምናምን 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 እየተባለ ዓለም እየሄደ ያለበት ነገር ምንድን ነው? ተግባባን። ምንን የሚያሳይ ነው? የፈጣሪን አሰራር ወይንም ደግሞ system ኡን፣ ፈጣሪ እኛን ብሎን፣ ተግባባን። የሰው ልጅ ከተፈጠረበት ከአዳም ጀምሮ፣ ከአደም ጀምሮ ያለውን የሰው ልጅ እንዲኖር ሲባል የሰው ልጅ እምቢ እያለ አሻፈረኝ እያለ ሲኖር የነበረውን ህይወት፣ ተግባባን። እያንዳንዱን ነገር ምን የሰው ልጅ ወዴት እየመጣ መሰላችሁ? ራሱ ፈጣሪ በሰጠው አእምሮ፣ ራሱ ፈጣሪ በሰጠው እውቀት፣ ራሱ ፈጣሪ በሰጠው ማንነት መልሶ የፈጣሪን ስራ የሚያረጋግጡ ስራዎች እየሰራ ነው። እኛ ግን ቴክኖሎጂ የሚለውን ነው የምናተኩረው፣ ስሙ ላይ ነው የምናተኩረው። ተግባባን። ከዛ ለእኛ የሚመጣው benefit ላይ ነው እንጂ እንዴት አድርጎ እንደሚሰራ፣ ከየት እንደጀመረ፣ እንዴት እንደሰራ እዛ ላይ ምንም ያደረግነው ትኩረት የለም ማለት ነው። እዛ ላይ ምንም ያደረግነው ትኩረት የለም። ስለዚህ አሁን ምንድነው እያንዳንዱ ነገር አሁን ላይ እየመጣ ያለው ነገር ቴክኖሎጂን በሉት ምንም በሉት ምንም በሉት ምንም በሉት እየሄደ መጨረሻ ላይ እንዴት አድርጎ ፈጣሪ በእኛ ህይወት ውስጥ እንደሚሰራ፣ ተግባባን። እንዴት አድርጎ ስሜቶቻችንን ብቻ በመቆጣጠር፣ ለስሜቶቻችን ብቻ positive የሆኑ ነገሮችን ብቻ በማድረግ፣ ያም እኮ ከሌላ ከውጭ እኮ አይደለም የምናመጣው፣ ድንጋይ ፈልጠን አፈር ቆፍረን ምናምን አይደለም፣ ውስጥ ላይ ነው ያለው። ድንጋዩን መፍለጫ አፈሩን ራሱ መቆፈሪያው system ኡ ወይም እውቀቱ ወይንም ኃይሉ የሚወጣው ከውስጣችን ነው። ተግባባን። እላያችን ላይ ያለውን በሽታ እስቲ ልጠይቃችሁ። ብዙ እህቶች እግራቸው ላይ የተለያየ እባጭ አለ። የደም መርጋት በደም ስራቸው ውስጥ መጥቷል። ይሄ ደም ተቀባይና ደም መላሽ የደም ስሮች አሉ። በእነኛ ውስጥ የተከማቸው ደም የሆነ ሰውነታቸው ላይ ትል የወጣባቸው ወይንም ደግሞ አለ አይደል ይሄ እየጠቋቆረ ምናምን ወይም ደግሞ ደም ስራቸው ሰማያዊ ወይም ደግሞ ቅላት ያለው ነገር እያሳየ የመጣባቸው አሉ። ተግባባን። ግን የሚባሉት ምንድን ነው? ረጅም ሰዓት በመቆማችሁ ነው፣ ኩላሊት ነው፣ እንደዛ ነው፣ እንደዛ ነው። ይሄንን ሁሉ በየቀኑ ተደጋጋሚ ነገር፣ ተግባባን፣ ስሜታችሁን ብቻ በማከም በተደጋጋሚ እንትኖች ይሄ በሽታ እንዳይመጣት ማድረግ ትችላላችሁ። እንደገና ደግሞ ከመጣ በኋላ ማከም ትችላላችሁ። ግን ምንድን ነው እኛ ልክ ኢዮብ አለይሂ ሰላም፣ አዩብ፣ ኢዮብ በእስልምና አዩብ፣ በዛኛው ኢዮብ አለይሂ ሰላም መጀመሪያ ታመሙ አይደል? አካላቸውን በሙሉ ታመሙ። ከዛ በኋላ መዳን ሲፈልጉ አላህን ጠየቁት። ከዛስ በኋላ ምንድን ነው የሆነው? ያ ነገር ሁሉ እንደሚረግፍላቸው ተነገራቸው። ሙሳ አለይሂ ሰላም ነው ወደ ቅጠሏ፣ እሺ ታሪኩ ተምታታብኝ። ዞሮ ዞሮ ታሪኩን እንያዘው የማን እንደሆነ። ወደ ያቺ ቅጠል ሄደው ተጠቀሙና ዳኑ አይደለ? በሁለተኛው ሲታመሙ ወደዛች ነው የሄዱት። ከዛ በኋላ ሳልዳኑ ምን ማድረግ ነበረባቸው? ፈጣሪያቸው መጠየቅ ነበረባቸው ማለት ነው መጀመሪያ። ተግባባን። ስለዚህ ሰው እያንዳንዱ በውስጡ ያለው በሽታ ከ70% በላይ 90 80%ቱን እኛ ራሳችንን ወደ እኛ የምናመጣው፣ እኛ ራሳችንን ወደ እኛ የምናመጣው። ተግባባን። እኛ ራሳችን በተለያየ መንገድ ማለት ነው።
በተለያየ መንገድ እኛ ራሳችን ወደ ራሳችን እናመጣለን። ከዛስ በኋላ ሕክምናውን ስንፈልግ ግን ሕክምናው የሚሰራውም በሽታው በገባበት መንገድ ነው ሕክምናው የሚሰራው። በሽታው የገባው በምንድን ነው? አምነን ነው። ስላመን ገባ ወደኛው ማለት ነው። ምን ማለት ነው? አእምሯችን ላይ ተመላላሽ ሀሳቦች መጡ። ከዛስ በኋላ የትኛውን የስሜት ህዋሳችን ውስጥ ላይ ያለውን ተጠቀምነው? Negative ን ተጠቀምነው። ምን ብለናል ባለፈው? ነፍሳችን መልካም ነገርና መጥፎ ነገር ተምራ ነው የመጣችው። ስለዚህ ነፍሳችን የምታውቀውን ፉጁሯን፣ መጥፎ ነገሯን ወይንም ደግሞ ይሄ ብትሰራው negative አሉታዊ የሆነውን ነገር ተጠቀምንና በሽታው መጣ። ምን ማለት ነው? ምን ማለት ነው? አንድ ሰው በህይወቱ ዝሙት ቢሰራ ከዛ በኋላ ዝሙት በመስራቱ አንደኛ የሚያጣው ምንድን ነው? ክብር ያጣል። ተግባባን? ክብር ያጣል፣ ውበቱን ያጣል፣ የእንትን ጥበት ይመጣበታል፣ የርዝቅ የሲሳይ ጥበት ይመጣበታል። ህይወቱ ጭንቅንቅ ይላል፣ ሰላም ያጣል፣ በሰይጣን መለከፍ ይመጣል። ተግባባን? ማዘን፣ መጨነቅ፣ እነኚህ ነገሮች ይመጣሉ። ከፈጣሪ ጋር መጣላት ይመጣል። እነኚህ ሁሉ የመጡት በየትኛው? በ negative ተጠቅመን ነው። Negative ጋር ምን አለ በህይወታችሁ ውስጥ? ፈጣሪ ያደርግልኛል ብሎ ማመን positive ነው። ተግባባን አይደለ? እኔ ራሴ አደርገዋለሁ ከፈጣሪ ውጭ፣ እሱ ካስቀመጠው መንገድ ውጭ እኔ ራሴ ደግሞ ደስታን አገኛለሁ ብሎ መሄድ negative ነው። ስለዚህ ያንን ያመጣነው በ negative መንገድ አይደለ? አሁን ደግሞ ከዚህ ችግር ለመውጣት ፈጣሪ ያደርግልኛል የሚለውን ነገር ተመልሰን በ positive ደግሞ ምን ማድረግ አለብን? ያንን ነገር እንደገና ማሰብና ወደ ተግባሩ መሄድ አለብን ማለት ነው። አይ እዛው ውስጥ በሽታው አለ፣ እዛው ውስጥ መድኃኒቱ አለ ማለት ነው። በ negative ምን አደረግን? ሰራነው፣ በሽታው መጣ፣ ችግሩ መጣብን። አሁን እዛው ጋር ከጎኑ ምን አለ? የሀዘንና የደስታ ስሜቶች አሉ። ከ27 በላይ ከ30 በላይ ስሜቶች አሉት የሰው ልጅ ውስጥ ላይ፣ ተግባባን? Emotion ስሜቶች ማለት እነኛ ስሜቶች ምንድን ነው የሚያደርጉት? ምንድን ነው የሚያደርጉት? የሰው ልጅ ደስታውንና ሀዘኑን ደስተኛ እንዲሆንም ሀዘንተኛ እንዲሆንም ያደርጋሉ። በእነኚህ ስሜቶች አማካኝነት ነው አእምሮ ሰላሙን የሚያጣው፣ ሰላሙን የሚያገኘው፣ ልባችን የሚያምነው የማያምነው። ተግባባን? በእነኚህ ስሜቶች አማካኝነት ነው ከፈጣሪ ጋር ያለንን ግንኙነት የምናሳምረው የምናበላሸው። እንደዛ ነው የሚሰራው። ሌላ ቁስ መጥቶ አይደለም ስራውን የሚሰራው ማለት ነው። ስለዚህ በአጠቃላይ ምንድን ነው፣ እኛ ከፈጣሪ ጋር ያለን ነገር ያማረ ከሆነ መልካም ነገሮች በህይወታችን ይመጣሉ። Already ምን እያደረግን ስለሆነ፣ ውስጣችን ላይ ያለውን መልካሙን ጎን እየተጠቀምን ስለሆነ፣ የነፍስ ተምራ የመጣችውን መልካም ነገር እያወቅን ስለሆነ። አንድ ነገር ልጨምርላችሁና ወደ ዛሬው point አልፋለሁ። ትላንትና አንድ ጥያቄ መጥቶልኛል በውስጥ ትላንትና ባስተማርኩት ሀሳብ ላይ ከዚህ ጋር ላያይዘው ብዬ ነው። ምን ብዬ ነበረ እኔ? ማንበብ ባለባችሁ መጽሐፍ ውስጣችሁን ካላነበባችሁት በስተቀር የምትኖሩት ህይወት አብዛኛው የኪሳራ ነው ብያለሁ። ምን ማለት ነው? ምን ማለት ነው? ፈጣሪ የሰው ልጅ ከሰራው በኋላ፣ ተግባባን፣ የሚኖርበት የህይወት መንገድ ወይንም ደግሞ መርህ ሰጠው። ያ መርህ ምንድን ነው የሚያደርገው? እሱ ውስጡ ላይ ያለውን ስሜት እያነበበበት እንዲኖርበት የሚያስችለው ነው። ምን ማለት ነው? እዛ መጽሐፍ ላይ ፈጣሪ በዚህ ኑሩ፣ ይሄ የመጨረሻው ዘመን የሰው ልጆች የሚኗኗሩበት ለሁሉም የሰው ልጅ የሚሰራ ነው። ስለዚህ ለሁሉም የሰው ልጅ የሚሰራውን መጽሐፍ ከላከው በኋላ ምንድን ነው የሆነው? እዛ ላይ ታሪኮች አሉ። ታሪኮች ማለት የሰዎች አርአያ ለእኛ መሆን የሚችሉ ሰዎች የኖሩት ህይወት አለ። ተግባባን? እዛ ውስጥ ፖለቲካ አለ፣ እዛ ውስጥ እውቀት አለ፣ ትምህርት አለ። ችግሩ ምንድን ነው? ይሄንን መጽሐፍ እናውቃለን ተምረናል የሚሉ ሰዎች ያንን መጽሐፍ ለምን ብቻ አዋሉት መሰላችሁ? ለምን ብቻ አዋሉት መሰላችሁ? ለትዳር፣ ተግባባን? ሚስትና ባል መሀል ባለው፣ ለዛ እኮ ነው አንደኛ፣ ሁለተኛ፣ ሶስተኛ የምንጨቃጨቀው። ለትዳር ጉዳይ ብቻ አዋሉት። በቃ ያ መጽሐፍ የመጣው ለዛ ብቻ አደረጉት። አንድ ሁለተኛ ደግሞ ለእውቀቱን ማሸጋገር ብቻ። እውቀቱ ደግሞ የሚሸጋገረው ለምንድን ነው? ሰውየው እንዴት መስገድ እንዳለበት፣ እንዴት መጾም እንዳለበት፣ እንዴት ዘካ ማውጣት እንዳለበት እቺን ብቻ እዛ ላይ አደረጉ። እሳቤውን ሰዎች ይሄንን ብቻ እንዲረዱት አደረጉት። ተግባባን? ምን መሆን ነበረበት? ከዛ ውስጥ ስለ ቢዝነስ መውጣት ነበረበት። ግልጽ ነው። ከዛ ውስጥ የሕክምና ትምህርት መውጣት ነበር። ልክ አሁን ለእኛ የሕክምና ትምህርት ተብሎ ብዙ አእላፍ መጽሐፎች ይጻፋሉ አይደለ? በግለሰቦች በመሰለኝ የእነሱ ሀሳብ ነው እኮ ይሄ የእነሱ ሀሳብ ነው። የሰው ልጅ እንደዚህ ቢታከም ምናምን የሚሉት ማለት ነው። ስለ ፍቅር ህይወት ምናምን ብለው የሚያመጧቸው ሀሳቦች አሉ። ስለምን የሚያመጡ፣ ስለ ቢዝነስ የሚያመጡ ስልጠናዎች፣ የተለያዩ ሀሳቦች አሉ በየጊዜው የሚወጡ ማለት ነው። ተግባባን። የሚገርመው ግን ይሄ የሰው ልጅ ሊኖርበት የሚችለው መጽሐፍ ላይ ምን አለ? እያንዳንዱ ቢዝነሱም ፖለቲካውም እያንዳንዱ ነገር አለ። መቼ እኔና አንቺ ማየት ከቻልን፣ እኔና አንተ ማየት ከቻልን ማለት አከተም። ማየት ብቻ እኮ አይደለም፣ መረዳት። ምን አለ ከዚህ ጀርባ፣ ምን ሀሳብ ላውጣለት? ከአንድ አንቀጽ ላይ 100 አስተምህሮት ከዛ በላይ ማውጣት ይቻላል። 100 አስተምህሮት ከዛ በላይ 1001 ማውጣት ይቻላል። ምን ማለት ነው? ስለ ገንዘብ የሚወራበት ቦታ ላይ ተግባባን። ምን ማድረግ አለብን? ስለ ገንዘብ እንጽፋለን። ከዛ የሚመጣልን ሀሳብ ስለ ገንዘብ እንጽፋለን። ከዛ ይሄን ስለ ገንዘብ የጻፍነውን እንሄድና ደግሞ የሰዎች ባህሪ የሚያወራበት ቦታ አለ። የሰዎች ባህሪ ጋር ትሄዱና የሰዎችን ባህሪ ትማሩና ስለ ሰዎች ባህሪ ደግሞ ትጽፋላችሁ። ተግባባን አይደለ? ከዛ ስለ ፈጣሪ ማንነትና ባህሪው ሁኔታው የሚያወራበት አለ። እዛ ትሄዱና ደግሞ ስለ ፈጣሪ ማንነት፣ ባህሪው፣ ሁኔታው ያንን ታመጡና ትጽፋላችሁ። የተረዳችሁትን ነው የምትጽፉት። ታዲያ ራሱ ፈጣሪ ያለውን ሳይሆን ከዛ ላይ የተረዳችሁትን ትጽፋላችሁ። መነሻችሁ መሰረታችሁ ያ ይሆናል ማለት ነው። ተግባባን? ከዛ በኋላ ምን ታደርጋላችሁ? የሰዎች ባህሪ አለ፣ የፈጣሪ አሰራር ማንነት፣ ሁኔታው እንዲህ ነኝ ያለው አለ አይደለ እንዴ? ፈጣሪ ሰጪ ነው፣ መጠየቅ አለበት። እሱ ሁሉን ቻይ ነው፣ ሁሉን አድራጊ ነው። ተግባባን አይደለ? በእዝነቱ ሁሉን ያካበበ ነው፣ በእውቀቱ ሁሉን፣ ይሄ ሁሉ ስለ ፈጣሪ ባህሪ ትጽፋላችሁ ማለት። ከዛ ስለ ቢዝነስ የጻፋችሁት አለ፣ ስለ ገንዘብ ምናምን። ከዛ ስለ ሰዎች ባህሪ እዚህ ጋር ደግሞ የተማራችሁት ነገር አለ። ተግባባን አይደለ? ከዛስ በኋላ ይሄን ሶስቱን ማገናኘት፣ ይሄን ሶስቱን ስታገናኙት ምን ይወጣዋል ማለት ነው? ምን ይወጣዋል? የቢዝነስ ትክክለኛ ትምህርት ይወጣዋል። ለምን? ቢዝነስ የሚሰራው በሰዎች ባህሪ ላይ ነው አይደል እንዴ? በሰዎች ባህሪ ላይ ነው። የሰዎች ባህሪ ሲባል የሰዎቹ ተናዳጅና ሳቂ ወይም ደግሞ የሆነ ነገር መሆን ብቻ እኮ አይደለም ባህሪ። ባህሪ የሰዎቹ ፍላጎት፣ የሰዎቹ የኑሮ ሁኔታ፣ ተግባባ፣ የሰዎቹ ዝንባሌ ከባህሪ ጋር የተገናኘ ነው። ይሄ ሁሉ የሰው ልጆችን ባህሪ ለምሳሌ ስለ ቢዝነስ ሳስተምራችሁ ከዚህ በፊት አራት አይነት፣ በትንሹ አራት አይነት ደንበኞች ወይም ደግሞ customer ኦች አሉ፣ ገዢዎች አሉ ብያችኋለሁ። ተግባባን? አንደኛዋ ወይም አንዱ ደንበኛ ምንድን ነው? ገንዘብ ያለው በጣም አማርጦ አይቶ የሚገዛ ሰው ብያችኋለሁ። ይሄ ባህሪ ነው። ምን ላይ ተመሰረቱ? ገንዘባቸው ላይ ተመሰረቱና በጣም አማርጠው አይተው ምን ብለው ነው የሚገዙት። አንዳንዶች ደግሞ ትንሽ ገንዘብ ያላቸው ግን ማለት ነው just መጠየቅ ብቻ ባህሪያቸው የሆኑ ሰዎች አሉ። የሚገዙት በስንት ጊዜ አንዴ ነው። መጠየቅ ነው ዋናው ባህሪያቸው። እንደዚህ ብያችሁ ነበረ ከዚህ በፊት። አያችሁ፣ ይሄ ሁሉ የኛ የመረዳት አቅም ነው እንጂ የሰው ልጅ ራሱን እንዲያነብበት የመጣው መጽሐፍ ላይ ጠፍቶ አይደለም። እኔ ራሴ ገና ብዙ ማወቅ ያለብኝ ነገር አለ። በጣም ገና ብዙ መማር የምችለው እውቀት አለ። ከዛ ላይ ገና በጣም ብዙ። አሁን ምንድነው እኛ ችግሩ ልክ ስለዛ ነገር ስለ መጽሐፉ ሲነሳ ይሄ የሰው ልጅ ይኑርበት ተብሎ የመጨረሻው የመጣው መጽሐፍ የወረደው መጽሐፍ ልክ ስለዛ ነገር ሲነሳ ወስደን ሃይማኖታዊ እናደርገዋለን። እንዴ እንዴ፣ ስለ ሃይማኖት የሚናገረው እኮ እዛ ላይ የተወሰነ ቦታ እኮ ነው። አጠቃላይ የሚናገረው እኮ ስለ ሰው ልጅ መኗኗርና ስለ ፈጣሪና የሰው ልጅ መሀል ያለውን ግንኙነት፣ ሰዎችና ፍጥረተ ዓለሙ መሀል ያለውን ግንኙነት፣ ስለ መብላት፣ ስለ መጠጣት፣ ከሰማይ ዝናብን አወረድንላችሁ፣ ከምድር አበቀልንላችሁ። ተግባባን? ግልጽ ነው አይደል? እሳት ውስጥ በተወረወርክ ጊዜ አዳንኩ። ግልጽ ነው።
ውሃውን ምታው ይካፈልልሃል፣ ሰዎች ያልፋሉ። ይሄ ሁሉ የሰው ልጆችን ህይወት ነው የሚያወራው እንጂ ስለ ሃይማኖት ያወራል እዚህ ጋር? ይሄ የመረዳታችን ችግር ነው። ስለ ቢዝነስ ያወራል፣ ስለ ፖለቲካ ያወራል። ተግባባን? ስለ አንድ ፈጣሪ ያወራል። እያንዳንዱ ነገር እዛ ላይ አለ። እያንዳንዱ ነገር እዛ ላይ አለ። የሰው ልጅ ስሜቶች የሚሰሩት በዛ ብቻ ነው። በዚህ ዘመን የሰው ልጆች ስሜት የሚሰራው በዛ ብቻ ነው። የሰው ልጅ አወቀ ከተባለው ያወቀው ያንን እውቀት ነው። እንዴ እኛ እኮ ይኸውላችሁ አንድ ነገር አለ፣ በጣም እንድትረዱ የምፈልገው። ዶክተር አከሌ፣ ፕሮፌሰር አከሌ፣ ተግባባን። እኔ እዚህ ጋር ስሜን አብዱረዛቅ ብዬ ከማስተዋውቃችሁ ዶክተር አብዱረዛቅ ብዬ ባስተዋውቃችሁ ኖሮ ለእኔ የሚኖራችሁ ግምት በጣም ይለያይ ነበር። ከዛ ፕሮፌሰር ብዬ ደግሞ ብጨምርበት ትንሽ ደግሞ በጣም ይለይ ነበር። ተግባባን አይደለ? ከዛ ኡስታዝ ብዬ ደግሞ ስሜን ኡስታዝ ብላችሁ ጥሩኝ ብላችሁ ደግሞ ወስዳችሁ የሆነ ሃይማኖተኛ ነው የምታደርጉኝ። በቃ አለቀ። ተግባባን። ፓስተር ብል ደግሞ ወስዳችሁ የሌላ የፕሮቴስታንት አማኝ ነው እዛ ጋር ነው የምታስቀምጡኝ። ስታዳምጡኝ እንደ ፓስተር እንጂ እንደ ሰው አይደለም የምታዳምጡኝ ማለት ነው። ስታዳምጡኝ እንደ ዶክተር እንጂ እንደ ትምህርት እንደ ሀሳብ አይደለም የምታዳምጡኝ። ስታዳምጡኝ እንደ ኡስታዝ እንጂ እንደ ሃይማኖታዊ ትምህርት እንጂ እንደ በቃ ሰው ልጅና ፈጣሪ መሀል ያለውን ሀሳብ እንደሚያነሳ ሰው አይደለም የምታዳምጡኝ። ተግባባን። እኔ ዶክተር ነኝ ብላችሁ፣ ኢንጂነር ነኝ ብላችሁ፣ ገበሬ ነኝ ብላችሁ፣ የሆነ ነገር ነኝ ብላችሁ ሌላው ይቅርና እውቀቱን እንኳን ስታዳምጡ እንዴ እሱ ዶክተር ነው፣ ስለዚህ እውቀት ደግሞ ምን አገባው? እሱ ኡስታዝ ነው፣ ስለዚህ እውቀት ደግሞ እንዴት ይናገራል? እሱ ፓስተር ነው፣ ስለዚህ እውቀት እንዴት ይናገራል? እሱ ቄስ ነው፣ ስለዚህ እውቀት ከየት አምጥቶ ነው የሚናገረው? ስለዚህ አልተማረውም ማለት ነው። ተግባባን? ዝም ብሎ እየተፈላሰፈ ነው ብሎ ያስባል። እንደዛ አይደል። እውነታው ያለው የሰው ልጅን የፈጠረው ፈጣሪ እንዴት አድርጎ የሰው ልጅ አካል እንደሚሰራ፣ አእምሮ እንደሚሰራ፣ ልቡ እንደሚሰራ፣ ተግባባን? እያንዳንዱ ነገር እንደሚሰራ ቁጭ ተደርጓል። በዛ ውስጥ ያለውን የእኛን ማንነት፣ ተግባባን? ይኸውላችሁ አንድ ነገር ልንገራችሁ። ለምሳሌ ኮምፒውተር አለ አይደለ? በየጊዜው ኮምፒውተሮች ይመረታሉ። በየጊዜው ግን መጀመሪያ የተመረተው ኮምፒውተር አለ። መጀመሪያ የተመረተውን ኮምፒውተር ተከትለው ነው እነኚህ ሁሉ ኮምፒውተሮች ያሉት አይደለ እንዴ? በፊት እኮ መጀመሪያ የተመረተው ኮምፒውተር አንድን ገጽ እንኳን download ለማድረግ ለማውረድ እንኳን ሰዓታቶች፣ ቀናቶች ይፈጁ ነበረ። ዛሬ ላይ ግን በሰከንዶች ውስጥ ጠቅ እናደርጋለን። አምስተኛው ትውልድ 5G ምናምን እየተባለ ሌሎች ነገሮች እየመጡ ነው። ምን ማለት ነው? ከዛ ጀምሮ የመጣል ኮምፒውተር ለምሳሌ Window 10 14 ኢንችም ላይ ይኖራል፣ ትንሿ ላይም ይኖራል፣ ትልቁ ላይም ይኖራል። ተግባባን? የኮምፒውተሩ ትልቅ መሆን ትንሽ መሆን ወይንም ደግሞ desktop እና ላፕቶፕ መሆኑ አይደለም። ዋናው ውስጡ ላይ ያለው ሶፍትዌር ላይ መስራት መቻሉ ነው። Window 10 Window ምናምን እየተባለ የተጫነው ሶፍትዌር ማለት ነው። ተግባባን አይደለ? የኮምፒውተሩ desktop laptop ምናምን መሆኑ ሳይሆን Window እዛ ላይ፣ እሺ ተውት እሱንና በቀላሉ ላስረዳችሁ። ለምሳሌ iPhone እና Samsung አለ፣ ሌሎች አሉ አይደለ? በ App Store እና በ Play Store ነው የሚሰሩት አይደለ እንዴ? በ Google Play Store እና በ App Store ነው የሚሰሩት። iPhone በ App Store ነው የሚሰራው አይደለ እንዴ? እነኚህ ደግሞ በምንድን ነው የሚሰሩት? በ Play Store ነው የሚሰሩት። ግልጽ ነው። ነገር ግን ሁለቱም ስልኮች ውስጥ የሚጫኑ ነገሮች አሉ። ምን ማለት ነው? አሁን ማስረዳት የፈለግኩት አሁን እዚሁ መጽሐፍ ላይ App Store አለ፣ Play Store አለ። ምን ማለት ነው? ሴቶች እናንተ ከፈለጋችሁ iPhone ኑን ውሰዱት፣ ከፈለጋችሁት Samsung ሁኑ፣ ችግር የለውም። ወንዶችም ልክ እንደዛው። እኛ ወንዶች በ Play Store ልንሰራ እንችላለን፣ እናንተ በ App Store ልትሰሩ ትችላላችሁ። አያችሁ፣ እዛው ላይ ያለ ሁሉ ነገር ግን በሴቶች ህይወት ውስጥም በወንዶች ህይወት ውስጥም ይሰራል። ግልጽ ነው። አሁን ልዩነታችን ምንድን ነው? የ brand ልዩነት ነው። እኛ ወንድ የመሆን እናንተ ሴት የመሆናችሁ እንጂ iPhone ላይ ያለው system እዚህኛውም ላይ አለ። ቃሉ ሊለያይ ይችላል። ለምሳሌ ባለፈው ምን ብያችኋለሁ? Digital wellbeing አለ እነ Samsung ላይ፣ እና iPhone ላይ ደግሞ screen time ነው። ግን ዞሮ ዞሮ የምታዩት screen time ኣችሁን ነው አይደለ? ዞሮ ዞሮ የምታዩት screen time ኣችሁን ነው። እዚህ ጋር digital wellbeing እና parents ብሎ ቢያመጣውም iPhone ላይ ደግሞ screen time ብሎ አሳጥሮ ቢያስቀምጠውም concept ኡ ያለው እዛ ጋ ነው። ሀሳቡ ያለው፣ እሳቤው ያለው እዛ ጋ ነው ማለት ነው። የተፈለገው screen time ኣችሁ ምን ያህል በቀን ታጠፋላችሁ ነው። ስለዚህ ያንን manage ማድረግ እንድትችሉ ነው የተፈለገው። ተግባባን? ስለዚህ ሀሳቡ በተለያየ መንገድ ወደ የውስጣችን ቢገባም ያ ነው። So አሁን ዞሮ ዞሮ ምንድን ነው፣ እኛን የፈጠረው ፈጣሪ እኛ ውስጥ ያለውን ነገር የሚያነብ ነገር ያስፈልጋል። እኛ ውስጥ የተጫነ ነገር አለ። እኛ ወደ ምድር ስንመጣ ለምሳሌ ወዓለመ አደም አስማአ ኩለሃ ይላል አደለ? አደም አለይሂ ሰላምን የሁሉንም ነገር ስም አሳወቀ። የሁሉንም ነገር እሱን ስላሳወቀው ነው አደምን አዳምን አባታችንን እኛ አሁን የሁሉንም ነገር ስም እየሰጠነው እየተስማማንበት የምንሄደው። ለምሳሌ ተግባባን። የሆነ ነገር ስም ይሰጣል፣ እንስማማል። ለምሳሌ አሁን ስራ አይን ብየዋለሁ ይሄንን ቤት አይደል እንዴ? ስራ አይን ካልኩት በኋላ ምንድን ነው የሚሆነው? ስራ አይን ካልኩት በኋላ ምንድን ነው የሚሆነው? እንሂድ ስትባባሉ የት ብላችሁ ነው የምትመጡት? ስር አይን የሚለው ቤት ነው። ቤቱን አብዱረዛቅ ብለውስ አብዱረዛቅ ቤት እንሂድ ብላችሁ የምትሉት። ቤቱን ከዲጃ ብለውስ ከዲጃ ቤት ነው፣ በቀለ ቤት በቀለ ቤት ነው የምትሉት። ለምን? ወዲያው ነው adapt የምንሆን። ተግባባን። ልክ እንደዚሁ ሁሉ እኛ ውስጥ እያንዳንዱ ነገር አለ። ግልጽ ነው። እኛ ውስጥ ይሄንን ሊያነብ የሚችለው ሶፍትዌር ደግሞ እዛ መጽሐፍ ላይ ነው ያለው። ይሄንን ውስጣችን ላይ ያለውን ስሜት ሊያነበው የሚችል ውስጣችን ላይ የገባውን ነገር፣ ውስጣችን ላይ የገባ ነገር አለ አይደል እንዴ? ያን የገባውን ነገር ሊያነብ የሚችለው hardware ኣችንንም አካላችንን body ያችንን ማለት ነው። ይህም body ያችንን አካላችንን ሊያነብ የሚችለው ውስጣዊ የሆነውን ስሜታችንን ይሄ የማይታየውን አካል የሚያነበው ያ መጽሐፍ አነበበው ማለት ምን ማለት ነው? ተግባባን? አሁን ይኸውላችሁ አሁን የተቸገርነው በዛው የትላንቱን መልስ ስሰጣት ምንድን ነው ያልኳት እኔ? እኛ ውስጤ የገባው እውቀት አለች። ውስጥሽ የገባው እውቀት ከዚህ በፊት ያለው እውቀት ወደ ውጪ አንቺ አይተሽ ሌሎች ሰዎች ሲያደርጉ ሌሎች ሰዎች እንዲህ ነው ብለው ያስተማሩትን ትምህርት ቤት ተምረነው ሊሆን ይችላል። የሆኑ ሰዎችን ሀሳብ ሰምተነው ሊሆን ይችላል። ሚዲያ ላይ ሊሆን ይችላል። ሌላ ቦታ ሊሆን ይችላል። ያንን ስሜት ተግባባን ሊያናግርልን የቻለ እውቀት ወደኛ ገብቷል። ያ እውቀት ደግሞ ከየትም የመጣ አይደለም። ለሰው ልጅ በሙሉ አላህ ፈጣሪ ምን ያደረገው ነው? ያሳወቀው ነው። ተግባባን። የነገራቶችን ስም ሁሉ አሳወቀው። የዛ የስም ጥርቅም ምን ሆነ? የሆነ ሀሳብ ሆነ። ተግባባን አይደለ? የስም ጥርቅሙ ሀሳብ አለ። ፊደሎች ቃላቶች ይሆናሉ። ቃላቶቹ ደግሞ ምን ይሆናሉ? አረፍተ ነገር ይሆናሉ። አረፍተ ነገሮቹ የሆነ ሀሳብ ይሆናሉ። ተሰብስበው አይደለ መጽሐፍ ምናምን ይሆናሉ አይደለ? ስለዚህ ምን ይሆናል? ከዛ በኋላ የሰው ልጆች ይኖሩታል፣ ይናገሩታል፣ ያነቡታል፣ ቁስ ይሰሩበታል። ከዛ ነገር የሚያስፈልጋቸውን ነገር ያደርጉበታል። ያ ነገር ደግሞ የሚሰራው አሁን እነኚህ አሁን የተቸገርነው ምንድን ነው? ይሄኛው ፈጣሪ በዚህ ማንበቢያ ራሳችሁን አንብቡ። ተግባባን? አሁን እናንተ ልክ እንደ ስልክ ናችሁ፣ እንደ ኮምፒውተር ናችሁ። ተግባባን አይደለ? ለምሳሌ ለሆነ ሞዴል ስልክ ግልጽ ነው። አሁን ለምሳሌ የቆዩ ስልኮች ላይ ከ2010 ምናምን በፊት የነበሩ ስልኮች ላይ ወይንም ደግሞ ታደሉ የምትባለዋ ስልክ አለች አይደለ? የስማርትፎን ያልሆነው እዛ ላይ Play Store መጫን ትችላላችሁ? አትችሉም። ተግባባን? App Store መጫን ትችላላችሁ? አትችሉም። እያንዳንዱ የስልኩ ሞዴል በተሻሻለ ቁጥር እዛ ላይ የሚጫንበት ነገር እየተሻሻለ ነው የሚመጣው። ተግባባን? ምን ልል ፈልጌ ነው? ከወዲያኛው ከአዳም ከአደም ጀምሮ እስከዚህ የነበረው ትውልድ አንድ መጽሐፍ አይደለም ሲኖርበት የነበረው። ለዚህ ማህበረሰብ ለዚህ ኡማ የመጣለት መጽሐፍ ሌላ ነው። ተግባባን? በኢሳ አለይሂ ሰላም በኢየሱስ ዘመን ደግሞ የነበረው መጽሐፍ ሌላ ነው። ወንጌል ነው፣ ኢንጂል ነው። በሙሴ ዘመን እንደዛ ተውራት ነው፣ በኢብራሂም ሱሁፍ ነው እያለ ይቀጥላል ማለት ነው። አያችሁ፣ ለእነሱ ሲሰራ የነበረው መጽሐፍ መርህ እነሱ ራሳቸው እንዲያነቡበት ተደርጎ የመጣ ነው። በእነሱ እኛ ራሳችንን ማንበብ አንችልም። በእኛ እነሱ ራሳቸውን ማንበብ አይችሉም። ምናልባት አላማው ሊያግባባን ሊያስማማን ይችላል።
ምክንያቱም የሰው ልጅ በሙሉ የተፈጠረው ፈጣሪ ለመገዛት ስለሆነ ማለት አላማው ይሄ፣ ሁሉም ሰው ነፍስ ስለተሰጠው ሞት ስላለበት። ነገር ግን የዛ ዘመን ሞዴል ልክ አሁን መኪና ሞዴሉ እንደሚያድገው፣ ስልክ ሞዴሉ እንደሚያድገው፣ ኮምፒውተር ሞዴሉ እንደሚያድገው፣ ተግባባን። የተለያየ ሞዴል እንዳለ ሁሉ የሰው ልጅም ደግሞ በየራሱ በትውልድ ክፍለ ጊዜው የመጣ ሰው አለ። ያንን ሰው ደግሞ ፈጣሪ የፈጠረበት የራሱ አፈጣጠር አለው። ለዛ አፈጣጠሩ ደግሞ የሚገባውን፣ የሚሆነውን፣ የሚመጥነውን ማን ያውቃል? ፈጣሪ ያውቃል ማለት ነው። ስለዚህ ፕሮፌሰር አከሌ፣ ዶክተር አከሌ ጻፈው፣ የትምህርት curriculum ብሎ መጣ፣ የግብርና extension ብሎ መጣ፣ የቢዝነስ አዲስ idea ብሎ መጣ። ሁሉም የራሱ አላማ አለው። ሁሉም የራሱ የተረዳውና ለሰዎች ማድረስ የሚፈልገው ነገር አለ። የሚገርመው ነገር ግን አብዛኞቹ ትምህርት ተብለው ወደኛ የመጡ፣ ኮርስ ተብለው ወደኛ የመጡ፣ ቢዝነስ ተብለው ወደኛ የመጡ፣ ተግባባን፣ ለእኛ ነፃነት የሰጡን ይመስላሉ፣ ለእኛ ሰላም የሰጡን ይመስላሉ። ነገር ግን ባሪያ ነው ያደረጉ። ጊዜያችንን በሉት፣ ማንነታችንን ገደሉት፣ ሞራላችንን እንዳለ አላሸቁት። ተግባባን። ወንድ ልጅ ጀግና መሆን ሲችል ጀግና መሆን አቃተው። ሴት ልጅ ጨዋ መሆን ስትችል ጨዋ መሆን አቃታት። ሰዎች ቢዝነስ ሰርተው ገንዘብ ማግኘት ሲችሉ በሀሳብ ብቻ እንዲያልቁ፣ በሀሳብ ብቻ እውቀት አላቸው፣ ሙያ አላቸው፣ ግን ወደ ቢዝነስ መግባት አይችሉም። ገና ማውቀው ነገር የለም ማወቅ አለብኝ ብለው እውቀት ላይ እንዲሮጡ ያደርጋቸዋል። መስራት እኮ ይችላሉ። Already እኮ ያንን ነገር ሰርተውት አሳይተዋል። የቀራቸው ምንድን ነው? እንዴት አድርገው ገበያ ላይ ማውጣት እንዳለባቸው፣ እንዴት አድርገው መስራት እንዳለባቸው። ይሄ ሁሉ system ደግሞ እንዴት እንደሚሰራ፣ ይሄ ሁሉ ደግሞ እንዴት እንደሚሰራ እዛ መጽሐፍ ላይ አለ። እሱን ካልተረዳን የሰው ልጅ ራሱን ማንበብ አይችልም። እመኑኝ፣ አሁን እያነበብን ያለነው አብዛኛው negative ን የውስጣችን ያለውን ስሜት part ነው። Negative ን ማለት ነው፣ እኛን መጣል የሚችለው። Positive ን ሙሉ ለሙሉ ማንበብ ከፈለጋችሁ ግዴታ ይሄንን ፈጣሪ ወደኛ የላከውን የመርሁን፣ ህጉን፣ ፍቅሩን፣ ሁሉ ነገር ያለበትን ነገር መጽሐፍ መረዳት ማንበብ መቻል አለ ግዴታ። እሱን ማንበብ ከቻለን ውስጣችን ላይ የገባውን ማንበብ እንችላለን። አዎ በሌላ እውቀት ማንበብ ይቻላል፣ ግን ሙሉ አይደለም። ተግባባን። በሌላ እውቀት ውስጣችን ላይ ያለውን ማንነታችንን ማንበብ እንችላለን። ሙሉ አይደለም። መንገዱ ይረዝማል፣ አቅጣጫው ይጠፋል። ተግባባን። አቅጣጫው ይጠፋል። ስለዚህ ሁሉም ነገር ዋጋ አለው። ነፍሳችን ዋጋ አለው። የተፈጠርንበት ዓላማ ዋጋ አለው። ሞት ዋጋ አለው። ሞት የሚጠይቀን ዋጋ ደግሞ already የተቀመጠ ነው። ምን ማለት ነው? ለምሳሌ ካፌ ሄዳችሁ አይደለ? ካፌ ሄዳችሁ የሄዳችሁት ስለ ረሃባችሁ ነው። ረሃባችሁን ነፍስ አድርጉት። ረሃባችሁን ነፍስ አድርጉት። ከዛስ በኋላ እቺ ነፍስ ደግሞ ልጠግብ የምትችለው በምን መንገድ ነው? በመብላት መንገድ ነው። ግልጽ ነው አይደለ? አካላችሁ ተርቧል አይደለ? በመብላት መንገድ ነው የምትጠግቡት። ነፍሳችሁ የምትረጋጋው በመብላት መንገድ ነው። ከዛ እዛ ካፌ ሄዳችሁ ወይ ሬስቶራንት ሄዳችሁና ምን አደረጋችሁ? ይሄ ምግብ ፈልጋለሁ አላችሁ። ግልጽ ነው አይደለ? መቼስ ለእንስሳ የሚቀርብ ምግብ አትበሉም። ለምን? ለሰው ስለሆነ የሚቀርበው መብላት ያለባችሁ። ለእንስሳ የቀረበውን ከበላችሁ ምን ይሆናል? ትሞታላችሁ ወይ ትታመማላችሁ፣ ሌላ ነገር ትሆናላችሁ። ምን ማለት ነው? በሌላ ቋንቋ አሁን ለእኛ የሚያስፈልገው እውቀት ወይንም ደግሞ ለእኛ የሚያስፈልገው ትክክለኛው ሀሳብ ያለው ፈጣሪ ለእኛ ያወረደው መጽሐፍ ላይ ነው። ተግባባን? ስለዚህ ሬስቶራንቱ ለሰው ልጅ የሚያስፈልገውን ምግብ ሰራ ማለት ምን ማለት ነው? ለእኛ የሚጠቅም ነገር ነው ማለት። ስለዚህ ይሄ ደግሞ ዋጋ አለው፣ ከፍላችሁ ነው የምትበሉት ማለት ነው። ስለዚህ አሁን በላችሁት፣ ሰውነታችሁ ምን አለ? ተረጋጋ፣ ውስጣችሁ መንፈሳችሁ ተረጋጋ። በልታችሁ አሁን የሚጣፍጣችሁ ምግብ ነው በልታችኋል። የዚህን price መክፈል አለባችሁ ግዴታ ማለት ነው። ወደ price ኡ ስትሄዱ አሁን ምንድን ነው መጀመሪያ ሲርባችሁ ምንድን ነው ብለናል? ይሄ መራባችሁ ነፍስ ነው ብለናል። ከዛ እቺ ነፍስ ደግሞ ምኗን ይዛ መሄድ አለባት? አላማዋን ተከትላ መሄድ። አላማ ደግሞ ምግቡ ነው። እዛ ሬስቶራንት የገባችሁበት አላማ ምግብ ለመብላት ነው። እሺ ያንን አላማ በላችሁ። እዚህ ምድር ላይ የምትኖሩበት አላማ ደግሞ ምንድን ነው? ፈጣሪን ለመገዛት ነው። አከተመ። ፈጣሪን መገዛት ማለት መስገድ፣ መጾም ምናምን ብቻ አይደለም፣ አይደለም። ያልገባቸው ሰዎች ናቸው እዛ ጋር ብቻ ወስደው የሚያስተምሯችሁ። አይ እንደዛ አይደለም። ትዳር ውስጥ፣ ቢዝነስ ውስጥ፣ ስራ ውስጥ እያንዳንዱ ቦታ ላይ የእናንተ ማንነት እሱ ነው። አሁን ቀጥሎ ማስረዳችሁ ሀሳብ ዛሬ ይዤ የመጣሁት ይሄ ቅድም ያልኳችሁ ምንድን ነው የሚያስጨንቃችሁ ያልኳችሁት ውስጥ አስረዳችኋለሁ። እቺን point በደንብ አድርጌ ተግባባን። አሁን ሬስቶራንቱ ምግብ በላችሁ፣ ከበላችሁ በኋላ መክፈላችሁ አይቀርም። መክፈል ማለት ምንድን ነው? አሁን ሶስተኛ ነገር አለ፣ ሞት። ተግባባን። ልክ ስትከፍሉ እናንተ ጋር የነበረው ኪሳችሁ ምን ይሆናል? ባዶ ይሆናል። ተግባባን። አሁን ለበላችሁለት ነገር ልክ ስትከፍሉ ኪሳችሁ ባዶ ይሆናል። ስለዚህ ትሞታላችሁ ማለት ነው። ግልጽ ነው አይደለ? ስለዚህ አሁን price አለ፣ መክፈል ያለባችሁ እዛ ጋር የተቀመጠ ዋጋ አለ። የምትከፍሉት ደግሞ የተቀመጠውን ዋጋ ነው። ምግቡ ተሰጥቷችኋል። ለዛ ምግብ የምትከፍሉት ዋጋ የተጻፈ ነው። ተግባባን? የተጻፈ ነው። ለምሳሌ አሁን እኔ ባለፈው የበላሁት በግ በግ ብሎኝ ትቼ የወጣሁት ወደ 230 ነው 29 ድርሃም። ተግባባን? ቀብጬ ያው ገብቼ የበላሁት ማለት ነው። አሁን እሱ የተቀመጠ ዋጋ ነው፣ ከነቫቱ የተቀመጠ ዋጋ 229 ድርሃም ማለት ነው። ከነቫቱ የተቀመጠ ዋጋ ነው። ያንን ዋጋ ካልከፈልኩኝ ተግባባን አይደለ? ምን ያደርጉኛል? ውስጥ አስገብተው እቃ ያሳጥቡኛል፣ ወይ ያሰቃዩኛል፣ ወይ ያሳስሩኛል። ተግባባን አይደለ? ቀልድ የለም፣ ቀልድ የለም። ስለዚህ ምንድነው አሁን ሞት ይመጣና ዋጋ አለ፣ ዋጋውን ክፈሉ ይላችኋል። ክፈሉ ሲላችሁ የበላችሁት ምግብ አለ። አልከፍልም ካላችሁ ምንድነው የሚያደርገው? ከዛ በኋላ ያለውን ታውቁታላችሁ። ሁለት ቦታ ነው ያለው። አንዱ ሰላም መሆን ነው፣ አንዱ ሰላም ያለ መሆን ነው። ተግባባን? ስለዚህ ያ ነገር ስላለ ምን ያስፈልጋል ማለት ነው? ያ የምትበሉት ምግብ ለእንስሳ የሚሆን ሳይሆን ለእናንተ የሚሆን ነው። አሁን በዓለም ላይ ሰዎች ለእኛ እውቀት ነው ብለው የሚመግቡን ለሰው ልጅ የሚሆን አይደለም። ለሰው ልጅ የሚሆን አይደለም። ምን ማለት ነው? ምን ማለት ነው? እያበሉን ያሉት ሰላጣ ነው። ተግባባን? ሰላጣ ነው። ሰላጣ ደግሞ እንስሳም ይበላዋል፣ የሰው ልጅም ይበላዋል። ተግባባን? እኔ በጣም የሚገርመኝ ነገር ምንድነው ታውቃላችሁ? ነጮች ማለት ነው ለእንስሳ በጣም ይጨነቃሉ። ተግባባን? ለእንስሳ ከተጨነቁ ለምንድን ነው የእንስሳ ምግብ የሚበሉት? አይብሉ እኮ አይደለም። እንደዚህ አትክልት ምናምን ሰላጣ ምናምን ለእንስሳ ይጨነቃሉ አይደለ? በጣም ይጨነቃሉ እኮ ለእንስሳ። ለምንድን ነው የሚበሉባቸው? አያችሁ፣ ውድቅ ነው ማለት ነው። ስለዚህ አሁን ምንድን ነው በአጠቃላይ የሰው ልጅ ፈጣሪ በዚህ ራስን አንብብ፣ scan አድርግ፣ በዚህ ራስን ስታነብ ነው ራስን የምታውቀው ያለውን ካላነበበ፣ ካላወቀ፣ እሱን ካልተማረና ራሱ ላይ apply ካላደረገ ሌሎች እውቀት ውስጡ ቢገቡና ቢኖሩት እንኳን እነኛ እውቀቶች እሱን እንደ ሰው ተከብሮ እንዲኖር አያደርጉትም። ለምን መሰላችሁ እንደ ሰው ተከብሮ እንዲኖር? አንደኛ ፈጣሪውን መፍራት ሲገባው ሌሎች ነገሮችን ይፈራል፣ ሰዎችን ይፈራል፣ እንስሳን ይፈራል። ተግባባን? እዚህ ውስጥ እባብ የማይፈራ ሰው አለ? አንበሳ ማይፈራ ሰው አለ? ውሻ ማይፈራ ሰው አለ? ማይፈራ ሰው አለ? አንዱን ባትፈሩ አንዱን ትፈራላችሁ አይደለ? የሚገርመው ነገር ግን ምን እንደሆነ ታውቃላችሁ? ልባቸው በዚህ መጽሐፍ የተሞላ ሰዎች፣ ያነበቡትን ራሳቸው ላይ apply ያደረጉ፣ የእውነት የኖሩት ሰዎች፣ ያወቁት ሰዎች፣ ያመኑበት ሰዎች አይደለም ውሻና እባብ ይቅርና አንበሳ አይፈሩ አይፈሩ። ይሄ እውነታ ነው። ተግባባን አይደለ? ሰላጣ ማለቴ ሰላጣ ሁሌ ሰላጣ እያበሉን ነው ማለቴ ነው። ሁሌ ሁሌ ሰላጣ እየበላን ነው። ሁሌ ሰላጣ አይሰለቻችሁ? ለዛ እኮ ነው ህይወት የሚያስጠላችሁ የሚሰለቻችሁ። ተግባባን? ፈጣሪ ግን ሁሌ ሰላጣ አይደለም የሚያበላን፣ ሁሌ ሰላጣ ያበላል። ለእያንዳንዱ ነገር የሚያስፈልገውን ነገር ለሰው ልጅ ሰጥቷል። ከምግብም፣ ከምድር መኖሪያም፣ ከአየርም። ሲጀመር የሰው ልጅ ሲፈጥረው ከአራት አይነት አፈር ነው የፈጠረው። ሲጀመር ማለት ነው። ከአንዱ መፍጠር ይችላል አይደል? ቀይ ብቻ እኮ ማድረግ ይችላል። ጥቁር ብቻ ማድረግ ይችል ነበር። የሰው ልጆች ግን ከተለያየ ነው። ለምን ይሄ ሁሉ ለሰው ልጅ ያስፈልግ? ምግብ ብዙ አይነት አለ። አንዱን ቢያስጠላችሁ ወደ ሌላው ትሄዳላችሁ። ተግባባን? የሰው ልጅ ግን ምንድን ነው? የሆነች ነገር ይሰጣችኋል፣ ብዙ ይወስድባችኋል። የሚገርመው ግን ፈጣሪ ብዙ ነው የሰጠን። እንደገና ደግሞ ግዴታ የተደረጉብን ነገሮችም መልሰው ለእኛ ነው የሚጠቅሙት። ለምን? ያንን ነገር በማድረጋችን ሰላማዊ እረፍት እናገኛለን። የሚገርመው ነገር አሁን በቅርብ ጊዜ ይላሉ እንግዲህ ሲሉ ነው እየሰማን ያለ ነው። በቅርብ ጊዜ የሰው ልጆችን ስራ ሮቦቶች ይረከቡትና የሰው ልጅ ቤት ውስጥ ይቀመጣል። ከዛ ለምን እየተዘጋጁ እንደሆነ ታውቃላችሁ? የሰው ልጅ ስፖርት ለማሰራት በጣም ማለት፣ ምክንያቱም ቤት ውስጥ ቁጭ ብሎ ሁሉ ነገር በስልኩ order ያደርጋል ምናምን ያገኛል። አብዛኛውን የሰው ልጅ የሚሰራውን የጉልበት ስራ ሮቦቶች ይሰራሉ። የሰው ልጅ ደግሞ ስራ ፈት ይሆናል ምናምን እያሉ ነው። አይሆንም፣ ሲጀመር አይሆንም። እሱን ተውት፣ አመጣበታለሁ። በሆነ ቀን ሌላ ርዕስ ይዤ እመጣበታለሁ። ግልጽ ነው። ሌላ ርዕስ ይዤ እመጣበታለሁ። ግን የሰው ልጅ ስራ ፈት አይሆንም። ወደፊት ሮቦቶች የእሱን ስራ አይረከቡም ኢንሻአላህ። የሚገርመው ግን ይሄንን መጽሐፍ ያነበቡ ሰዎች፣ ይሄን መጽሐፍ የተገበሩ ሰዎች ፈጣሪ ግዴታ ያደረገባቸው ነገሮች አሉ። ለምሳሌ እኔ ሙስሊም ነኝ። በቀን 5 ጊዜ መስገድ ግዴታዬ ነው። ይሄ መስገዴ ደግሞ አንድም እንደ ስፖርት ነው፣ ሰውነቴ ይንቀሳቀሳል። ሌላ ስራ ባልሰራ እንኳን ሰላማዊ ጤናማ የሆነ ህይወት መምራት እችላለሁ። ቁጭ ብዬ እንኳን ማለት ነው። ችግር የለውም። ቤቴ ገንዘብ ካመጡልኝ፣ ቤቴ ሁሉ ነገር delivery ካደረጉልኝ ችግር የለውም። እንደዛ እንደሚሉት ከሆነ በእያንዳንዱ እንቅስቃሴ በቀን ውስጥ በመንቀሳቀሳችን ብቻ የሚኖረን የሰውነት እንቅስቃሴ ጤናማ ያደርገናል። አሁን ከዚህ በተረፈ ያለው ቦርጫም ሸረሪት ሆነሽ ከሆነ፣ ቦርጫም ሆነህ ከሆነ፣ ተግባባን። ሌሎች የሰውነት ትርፋ ትርፍ ነገሮች ከመጡ፣ በሽታዎች ከመጡ እነኝን ያመጣናቸው እኛ ነን፣ እኛ ነን። ለምን ሁሉ ነገር ገደብ አለው። ገደቡን እያለፍን ስለሆነ፣ ምግብ ስንበላ ገደብ አለው። ገደቡን እያለፍን ስለሆነ ሰው ሆዱን ለሶስት መክፈል አለበት አይደል? ለምግብ፣ ለውሃ፣ ለአየር አይደል እንዴ? ከዚህ በፊት ያነሳሁት ሀሳብ አለ። የሰው ልጅ ከጠገበ በኋላ፣ ይሄን ለማብራራት፣ ምግብ ከጠገበ በኋላ ምንድን ነው የሚያደርገው? ሲጋራ ቢያጨስ normal ጊዜ ምግብ ሳይጠግብ ሳይበላ ሲያጨስ ከሚኖረው በላይ 10 እጥፍ ይጎዳዋል ሲጋራው። ለምን እንደሆነ ታውቃላችሁ? ውስጡ ላይ የአየር ዝውውር ስለሌለ ጭሱ ስለሚታፈን ነው። ተግባባን? እንደዚህ ያቦኑትና በአፋቸው በአፍንጫቸው ምናምን ያወጡታል አይደለ? ጠግበው እስቲ እንደዛ ያድርጉ። አይችሉም፣ አይችሉም። እንደ መጀመሪያ እንደነበረው እንደዚህ ቡንን ማድረግ አይችሉም። አያችሁ፣ ይሄን ያህል እንትን አለው። እንደዚህ አሁን ደግሞ ዛሬ ላይ ሳይንስ እንዲያረጋግጧል ምናምን እያሉ ያሉት ነገር እኛ ዛሬ አይደለም ይሄ ነገር የተረጋገጠ፣ ለሰው ልጅ ያስፈልጋል ተብሎ በተመጣበት ሰዓት፣ የሰው ልጅ በተፈጠረበት ሰዓት ያለቀለት ጉዳይ ነው። ተግባባን? ስለዚህ ራሳችን ውስጣችን ላይ ያለውን ስሜታችንን አንብበን የተሻለውን ህይወት መኖር ትፈልጋላችሁ? አዎ፣ የሰው ልጅ በየቀኑ ስኬታማ መሆን አለበት። ተግባባን? አንዱ የስኬታማ መገለጫ ምንድን ነው? ሰው የዕለት ጉርሱ ካለው፣ ተግባባን፣ አካሉ ሰላም ከሆነ፣ የሚተኛበት ካለው ያ ሰው ምንድን ነው? ስኬታማ ነው። አይደለ እንዴ? ስኬታማ ነው። ይሄ ሰው ግን ስኬታማ የሚሆነው መቼ ነው? ይሄንን ነገር በንጹህ አእምሮ ማመስገን ከቻለ፣ በሙሉ ልቡ ማመን ከቻለ ነው። ይሄ የኔ ህይወት ነው፣ እቺ ዓለም መሻገሪያ እንጂ መኖሪያ አይደለችም ብሎ ማመን ከቻለ ነው። ይሄንን የሚያምነው ደግሞ መቼ ነው? በዚህ ውስጡ ያለውን ማንበብ ከቻለ ነው። በዚህ መጽሐፍ ካልቻለ ፍላጎቶቹ ብዙ ናቸው። ለምን እንደሆነ ታውቃላችሁ? ሰዎች፣ ተግባባን፣ የሆነ ነገር ያሳዩታል፣ ያንን ነገር ለመፈለግ ይሮጣል፣ አይደርስበትም። ማይደርስበት ለምንድን ነው? እሱ ከዚህ መጽሐፍ አቅጣጫ ውጪ ነው። ዓለም ላይ ያሉ ጥቂት ሰዎች ህይወት ላይ ተሳካ ማለት ያ ነገር እነሱ ፈጣሪን እየካዱም ተሳካ ማለት ለእሱም ይሳካለታል ማለት አይደለም። ለእሱ የሚሳካለት ፈጣሪ ባስቀመጠለት መንገድ ሲሄድ ነው። ስለዚህ እነኛ ሰዎች ሲያደንቅ እድሜ ልኩን ለእነሱ ገንዘቡን ሲሰጥ፣ ጊዜውን ሲሰጥ፣ ሲያዳምጣቸው፣ ማነቃቂያ ንግግር ተብሎ ሲነቃቃ ምናምን ይኖራል። ግን የእውነት ካመነና ውስጡ ላይ ውል ያለበትን ሀሳብ ፈጣሪ ያሳካልኛል ኢንሻአላህ ቢኢዝኒላህ እንዲህ አደርጋለሁ ካለ እያንዳንዱ ነገር ይሆንለታል። መልካም መልካም። ስለዚህ እኔ ማስተምረው እንደዚህ አይነት ሀሳቦች ነው። እነኚህ ሀሳቦች ከተመቿችሁ ሁሌም መማር ትችላላችሁ። ሁሌም ለማስተማር እኔ ዝግጁ ነኝ። ግልጽ ነው። ሁሌም ለማስተማር እኔ ዝግጁ ነኝ። አሁን የፈለግኩት ነገር አሁን ኢንሻአላህ አሁን የፈለግኩት ነገር ምንድነው ታውቃላችሁ? አሁን የፈለግኩት ነገር አንድ ሀሳብ ነው። አንድ ሀሳብ ነው።
አመሰግናለሁ። አሚን ወኢያኩም፣ ሁላችሁም ከልብ አመሰግናለሁ። እሱ ሀሳብ ምንድን ነው? ይሄኛውን point ጨርሻለሁ። እሱ ሀሳብ ምንድን ነው? እዚህ ውስጥ ያላችሁ ክርስቲያን እህቶቼና ወንድሞቼ፣ በተለይ ቢታኒ፣ ቅድስት፣ ሁላችሁ ከልብ ነው ማመሰግነው። በጣም ነው ማደንቃችሁ፣ በጣም ነው ማደንቃችሁ። ምክንያቱም ያው እኔ ሳወራ እኔ ውስጥ ያለው እውነታ በማወራው ነገር ውስጥ ስለ ፈጣሪ እኔ ጋር ያለውን እውነታ ማለት ትክክለኛው እኔ ጋር አለ የምለውን እውነታ ከማውራት ወደኋላ አለን። እናንተ ደግሞ እናንተ ጋር አለ የምትሉት እውነታ አለ። በእንደዛ አይነት ሁኔታ ውስጥ ሆናችሁ ራሱ ታዳምጡኛላችሁ። ከልብ ነው ማመሰግነው፣ ከልብ ነው ማመሰግነው። እና በተቻለ መጠን ሀሳቦቹን በደንብ ለመረዳት እንሞክር ሁላችንም። ምንድነው?